እንግዲህ من أقسام الكلام ከከላም ክፍሎች አንዱ ፊዕል ነው። ከላምን በሶስት ነው ከፍለን ያየነው፣ اسم፣ فعل እና حرف በሚል ማለት ነው። ስምን ከጾታ አንጻር ለሁለት ከፍለን አየነው። አሁን ደግሞ ፊዕልን ወይም ግስን ከጊዜ አንጻር፣ ምክንያቱም ግስ ስንል ታሪፉን ትናንትና እንዳየነው ما دل على حدث ነው፣ ክስተትን የሚያመለክት ከጊዜ ጋር ግንኙነት ያለው ከጊዜ ጋር የተያያዘ ነው ብለናል። ስለዚህ ድርጊት ወይም ክስተት ብቻ ሳይሆን ጊዜም አለው። ስለዚህ ከጊዜ አንጻር አሁን ግስን ወይም ፊዕልን ለሶስት ከፍለን እናየዋለን። አንደኛው فعل ماضي እንለዋለን። فعل ماضي ያለፈ ጊዜ ግስ የምንለው ማለት ነው፣ ወይም past tense የምንለው በእንግሊዘኛው። ሁለተኛው فعل مضارع፣ فعل مضارع ደግሞ አሁን ወይም ወደፊት የሚደረግ ወይም የሚከሰትን ድርጊት ገላጭ የሆነ ግስ ብለን እንከፍለዋለን። ሶስተኛው فعل أمر ትዕዛዛዊ ግስ፣ ትዕዛዝ የምናስተላልፍበት፣ ይሄ ትዕዛዝ ደግሞ ትዕዛዙን ካስተላለፍን በኋላ አሁን ወይም ወደፊት ሊፈጸም የሚችል ማለት ነው። ስለዚህ ከጊዜ አንጻር በሶስት እናስቀምጣቸዋለን። فعل ماضي፣ فعل مضارع እና فعل أمر። ما هو فعل ماضي? እያንዳንዳቸውን እናያቸዋለን እየነጣጠለን ማለት ነው። فعل ماضي ምንድን ነው? فعل ماضي ማለት كل كلمة تدل على حدوث عمل፣ ማንኛውም ቃል ድርጊት መከሰቱን ወይም ተግባር መገኘቱን የሚያመለክተን መቼ? في الزمن الماضي ባለፈው ጊዜ ላይ ማለት ነው። ያለፈን ጊዜ አመልካች የሆነ ድርጊት ወይም ክስተት فعل ماضي እንለዋለን። ያ ክስተት past ነው፣ ያለፈ ጊዜ ነው፣ ተከስቶ ተደርጎ አልፏል። ያንን فعل ምን እንለዋለን? فعل ماضي እንለዋለን። ለምሳሌ የ فعل ماضي ምሳሌ كتب الطالب الدرس፣ عفوا፣ كتب الطالب الدرس ተማሪው ትምህርቱን ጻፈ። አሁን كتب የሚለው ቃል screen ላይ እንደምታዩት فعل ماضي ነው። كتب ድርጊትን ገላጭ ነው። كتابة መጻፍ የሚባለው ነገር ተገኝቷል። መቼ ነው? ባለፈው time ላይ past ላይ ማለት ነው። ስለዚህ ይሄ فعل ምን እንለዋለን? فعل ماضي እንለዋለን። ክስተቱ ከጊዜ ጋር ከምን አይነት ጊዜ ጋር? ካለፈ ጊዜ ጋር የተያያዘ ስለሆነ ማለት ነው። አሁን كتب الطالب الدرس ተማሪው ትምህርቱን ጻፈ ከማለቴ በፊት ድርጊቱ ተከናውኖ አልቋል፣ ተፈጽሟል፣ ያለፈ ጊዜ ነው ማለት ነው። ስለዚህ كتب የሚለውን فعل ነው እንለዋለን። ምን አይነት فعل? ከጊዜ አንጻር فعل ماضي ያለፈ ጊዜ فعل ማለት ነው። ያለፈን ጊዜ አመልካች የሆነ فعل እንለዋለን። ሁለተኛ ምሳሌ قرأت الطالبة الكتاب። قرأت አነበበች፣ الطالبة ተማሪዋ፣ الكتاب መጽሐፍ አነበበች ስንል አሁንም قرأت የሚለው ያለፈ ጊዜን ድርጊት አመልካች ነው። قرأت ስንል አሁን قراءة የሚባለው ንባብ ወይም ማንበብ የሚባለው ድርጊት ተገኝቷል። መቼ? ባለፈው ጊዜ ላይ ማለት ነው። ይህንን ከመናገሬ በፊት ድርጊቱ ተፈጽሞ አልቋል። ስለዚህ قرأت የሚለውን ይህን كلمة ይህን ቃል ምን እንለዋለን? فعل እንለዋለን። ስም አይደለም፣ حرف አይደለም። ምን አይነት فعل ነው ካል فعل ماضي ነው። ያለፈ ጊዜ فعل፣ ከጊዜ አንጻር ያለፈ ጊዜ ነው። ድርጊቱ ተከስቶ አልቋል፣ ተጠናቋል። ድርጊቱ ከተፈጸመ በኋላ ነው እያወራንለት ያለን እኛም ማለት ነው። እሺ ኸይር። እዚህ ጋር ታዋ ሴትን ለማመልከት የመጣች ነች። ለምሳሌ ወንድን ቀረአ እንለዋለን፣ አነበበ ማለት ነው። ታ ለሴትን ለማመልከት ስንፈልግ تاء سكون፣ እቺ تاء التأنيث الساكنة እንላታለን። ሴትን አመልካች سكون የሆነች ታ ማለት ነው። ለምሳሌ ወንድን በአማርኛ አነበበ እንለዋለን። ሴት ለማድረግ ስንፈልግ ቺ ነው የምንጨምርበት፣ አነበበች። كتب ጻፈ ነው አይደለም? ቺ ስንጨምርበት ጻፈች ይሆናል። ልክ በአረበኛ ደግሞ قرأ ለወንድ አነበበ ነው። تاء التأنيث الساكنة ሴትን አመልካች የሆነች እችን ታ سكون የሆነችን ታ ስንቀጥልበት قرأت ይሆናል። ሴትን ለማመልከት ነው ማለት ነው። እቺ ወደፊት ኢንሻአላህ እናየዋለን ይሄን በዝርዝር። ስለዚህ فعل ماضي ምን እንደሆነ በምሳሌ እያየን ነው።
ሁለተኛው فعل المضارع ነው። አሁንም ከጊዜ አንጻር በሶስት ነው ከፍለን እያየን ያለ ነው ማለት ነው። አንደኛው فعل الماضي ያለፈን ጊዜ አመልካች የሆነ ብለናል። ሁለተኛው ደግሞ فعل الماضي ነው። فعل الماضي ማለት هو كل كلمة ማንኛውም ቃል تدل የሚያመለክት على حدوث عمل ተግባር መገኘቱን የሆነ ድርጊት መከሰቱን ወይም መገኘቱን ያመለክተናል። መቼ? في الزمن الحاضر አሁን ሊሆን ይችላል በዚህ time ላይ ማለት ነው። أو المستقبل ወይም ወደፊት። زمن الحاضر ማለት አሁን ላይ፣ أو المستقبل ወደፊት ሊሆን ይችላል። ስለዚህ አሁንን ገላጭ የሆነ ወይም ወደፊትን ገላጭ የሆነ فعل فعل المضارع እንለዋለን ማለት ነው። በምሳሌ እንየው። زمن الحاضر አሁን አመልካች የሆነ فعل مضارع ለምሳሌ يكتب الطالب الدرس ماذا يفعل الطالب ብላችሁ ለምሳሌ ተማሪው ምን እየሰራ ነው ብላችሁ يكتب الطالب الدرس ተማሪው ትምህርቱን እየጻፈ ነው። አሁን እየጻፈ ነው። አሁን እያደረገው ያለውን ድርጊት የሚያመለክት ነው يكتب የሚለው ማለት ነው። زمن الحاضر አሁን ላይ እየተደረገ ያለን እየተሰራ ያለን ስራ የሚያመለክት ነው። ስለዚህ يكتب የሚለው فعل مضارع እንለዋለን። ከጊዜ አንጻር ምን فعل ነው? ምን አይነት فعل ነው? فعل المضارع ምንን አመልካች ነው? አሁን እየተደረገ ያለን ድርጊት አመልካች የሆነ فعل ነው። አሁን እየተደረገ ያለ ድርጊትን የሚያመለክት فعل ምን እንለዋለን? فعل مضارع እንለዋለን። ስለዚህ يكتب ይጽፋል፣ الطالب ተማሪው፣ الدرس ትምህርቱን ስንል አሁን ይጽፋል፣ አሁን እየጻፈ ነው ማለት ነው። ماذا تفعل ብለን ብንጠይቀው እንኳን ተማሪውን أنا أكتب الدرس ብሎ ነው የሚመልስልን። ትምህርቴን እየጻፍኩ ነው ነው የሚለው አሁን እያደረገው ያለው ድርጊት ስለሆነ زمن الحاضر ማለት አሁን የሚደረግ ነገርን አመልካች ስለሆነ ማለት ነው። ሌላኛው ምሳሌ تقرأ الطالبة الكتاب ተማሪዋ መጽሐፏን ታነባለች። አሁን እያነበበች ነው። ماذا تفعلين ብለን ብንጠይቃት أنا أقرأ الكتاب ነው የምትለው። እኔ መጽሐፍ እያነበብኩ ነው። አሁን ላይ እያደረገችው ያለችውን ድርጊት ነው የምትገልጽልን። زمن الحاضر ማለት አሁንን አመልካች ስለሆነ ማለት ነው። ስለዚህ تقرأ የሚለው ምንድን ነው? من أقسام الكلام ከከላም ክፍሎች ከየትኛው ውስጥ ነው የምንመድበው? اسم ነው፣ فعل ነው፣ حرف ነው ብንል فعل ነው፣ حرف አይደለም ብንለው فعل المضارع ነው። فعل المضارع ሁለቱንም ጊዜዎችን ነው የያዘ አሁንን ገላጭ ወይም ወደፊትን مستقبل የሚለውን ማለት ነው። ስለዚህ تقرأ የሚለው فعل مضارع فعل مضارع አመልካች የሆነ ነው። تقرأ قراءة የሚባለው ነገር አሁን ተገኝቷል። ማንበብ የሚባለው ነገር መቼ? በአሁኑ time ላይ ማለት ነው። ስለዚህ ክስተቱ ወይም ድርጊቱ አሁናዊ ከሆነ ጊዜ ጋር የተያያዘ ከሆነ فعل مضارع እንለዋለን ማለት ነው። ልክ كتابة እንደተገኘው እዚህ ጋር يكتب الطالب الدرس ስንል كتابة የሚባል ድርጊት ተገኝቷል። መጻፍ የሚባል ነገር መቼ? አሁን ላይ ማለት ነው። ምክንያቱም فعل ከጊዜ ጋር የተያያዘ ነው ብለናል። ሌላው የ فعل المضارع አካል የሆነው الزمن المستقبل። አሁን فعل المضارع حدوث عمل ን የሚያመለክት ነው። ድርጊት መገኘቱን ወይም ክስተት መከሰቱን የሚያመለክት ያ ክስተት ወይም ያ ድርጊት መቼ የተከሰተ አሁን ወይም ወደፊት ብለናል። زمن الحاضر ን አይተናል። زمن المستقبل ወደፊት የሚለውን ደግሞ እንዴት ነው የሚያመለክተው? ሲን እንጨምራለን ወደፊት አመልካች የሆነ። አሁን يكتب ነበር። يكتب ካልን زمن الحاضر ን አሁን እየተደረገ ያለን ድርጊት ለመግለጽ ነው። ሲንን ከቀጠልንበት ግን ከፊት ለፊቱ ላይ ማለት ነው فعل المضارع ወደፊትን አመልካች ነው። ያ ወደፊት ከሰዓታት በኋላ ሊሆን ይችላል፣ ከቀናት፣ ከሳምንታት፣ ከዓመታት ብቻ ወደፊትን አመልካች ነው። ስለዚህ سيكتب الطالب الدرس ተማሪው ትምህርቱን ይጽፋል። መቼ ይጽፋል? ትንሽ ቆይቶ ሰዓታት በኋላ ሊሆን ይችላል፣ ነገ ሊሆን ይችላል፣ ከሳምንት በኋላ ወደፊትን አመልካች ነው ዞሮ ዞሮ። ስለዚህ በምን እንለየዋለን زمن الحاضر እና زمن المستقبل ን ካልን ከፊት ለፊቱ ላይ ሲን እና سوف እንጨምራለን። ስለዚህ سيكتب ይጽፋል፣ كتابة የሚባለው ነገር ይገኛል። መቼ? في الزمن المستقبل ወደፊት future ማለት ነው። ሌላው سوف سوف تقرأ الطالبة الكتاب سوف تقرأ ተማሪዋ መጽሐፍን ታነባለች። መቼ? ወደፊት ነው። ሲንና سوف استقبال ን ወደፊትን አመልካች የሆኑ ሐርፎች ናቸው። እነዚህ ሐርፎች ፊደላት ከ فعل المضارع ላይ ሲጨመሩ futurity ን አመላካች ናቸው። አሁንን ሳይሆን ወደፊትን ማለት ነው። ያ ወደፊት ረጅምም ሊሆን ይችላል፣ አጭርም ሊሆን ይችላል። ስለዚህ سوف تقرأ ታነባለች፣ قراءة የሚባለው ድርጊት ይገኛል ከተማሪዋ። መቼ ነው ግን? ወደፊት፣ ጊዜው ወደፊት ነው። ስለዚህ فعل المضارع ድርጊት ወይም ክስተት መገኘቱን የሚያመለክት ሆኖ ያ ክስተት ግን አሁን ሊሆን ይችላል ወይም ወደፊት ሊሆን ይችላል። አሁን መሆኑን ለመግለጽ የምንጠቀመው ራሱ فعل المضارع ነው የምናስቀምጠው፣ يكتب تقرأ በሚል ያየነው زمن الحاضر ላይ ማለት ነው። ወደፊት መሆኑን ደግሞ ለማመልከት ሲን ወይም ደግሞ سوف እንቀጥላለን። ከፊት ለፊቱ ላይ እናያይዘዋለን ማለት ነው። ከ فعل المضارع ፊት ለፊቱ ላይ ማለት ነው። ስለዚህ ይሄ فعل ምን አይነት فعل ነው? فعل المضارع ነው እንላለን ማለት ነው። فعل ነው፣ اسم አይደለም፣ حرف አይደለም። ምን አይነት فعل ነው? ከጊዜ አንጻር فعل المضارع እንለዋለን። ሶስተኛው የ فعل አይነት ከጊዜ አንጻር ከፋፍለን ያየነው فعل أمر ትዕዛዝን አመልካች የሆነ ግስ እንለዋለን። ይህም እንደዚሁ ከድርጊት ጋር ከጊዜ ጋር የተያያዘ ነው። ما هو فعل الأمر? فعل الأمر ምንድን ነው ስንል كلمة ከሊማ ነው፣ تدل على طلب حدوث عمل። ይሄን ለየት የሚያደርገው ደግሞ ምንድን ነው? طلب አለ፣ ድርጊቱ እንዲገኝ ፍላጎት አለ። ትዕዛዝ ስናስተላልፍ ያ ክስተት ወይም ያ ድርጊት እንዲገኝ እየፈለግን ነው። ለምሳሌ اكتب ጻፍ ስለው መጻፍ የሚባለው ነገር እንዲገኝ እየፈለግኩ ነው ከሱ ያን ነገር እንዲያስገኝልኝ ማለት ነው። እንዲያመጣው ከሱ እየፈለግኩ ነው። طلب አለ። ስለዚህ كلمة فعل الأمر ማለት كلمة ቃል ነው። تدل የሚያመለክት የሆነ على طلب حدوث عمل አንድ ድርጊት እንዲገኝ መፈለግን የሚያመለክት። መቼ ነው የሚገኘው? في الزمن الحاضر አሁን ሊሆን ይችላል። ትዕዛዙ እንዳስተላለፍኩት ወዲያው ሊገኝ ይችላል። أو المستقبل ወይም ወደፊት ሊሆን ይችላል። ቆይቶ ሊፈጽመው ይችላል። ስለዚህ ከ فعل المضارع ጋር የሚለየው ነገር ምንድን ነው ቢባል ይሄኛው طلب አለው፣ ፍላጎት አለ። እዚህ ጋር ክስተቱ እንዲገኝ መፈለግ አለ። ምክንያቱም ትዕዛዝ ስናስተላልፍ ያ ትዕዛዝ እንዲፈጸም እንዲገኝ ነው ፈልገን ነው የምናስተላልፈው። ጊዜው መቼ ነው? አሁን ሊሆን ይችላል ወይም ወደፊት ሊሆን ይችላል። አሁን ክስተቱ መገኘቱ ብቻ ሳይሆን የእኛ ፍላጎት ደግሞ አለ እንዲገኝልን እንዲያመጣልን የምንፈልገው ነገር ማለት ነው። ለምሳሌ اكتب الدرس ትምህርቱን ጻፍ ስለው كتابة የሚባልን ነገር እንዲያስገኝ እየፈለግኩ ነው ከሱ። አሁን فعل المضارع ላይ በራሱ ሊያስገኘው ይችላል የማንም ፍላጎት ሳይኖር ማለት ነው። ድርጊቱ መገኘቱን ብቻ ነው የምናየው። እዚህ ጋር ግን ድርጊቱ እንዲገኝ የሌላ አካል ፍላጎት አለ። ትዕዛዝ እያስተላለፈ ነው። اكتب ጻፍ ሲለው አሁን طلب አለ ማለት ነው። كتابة የሚባለውን ነገር እንዲገኝ ፍላጎት አለ። መቼ? አሁን ሊሆን ይችላል፣ ወደፊት ሊሆን ይችላል። في الزمن الحاضر أو المستقبل። ስለዚህ ይህ فعل ምን አይነት فعل ነው? فعل أمر እንለዋለን። መጀመሪያ فعل ነው፣ ስም አይደለም፣ حرف አይደለም። ምን አይነት فعل ነው? ከጊዜ አንጻር فعل أمر እንለዋለን። ትዕዛዝን አመልካች የሆነ فعل ማለት ነው። ለምሳሌ ሴት ከሆነች ደግሞ اقرئي الكتاب ብለን እናዛታለን። መጽሐፉን አንብቢ። አሁን قراءة የሚባለው ድርጊት እንዲገኝ ከሷ እየፈለግኩ ነው። ንባብ የሚባለው ነገር እንድታስገኘው ማለት ነው። መቼ? ጊዜው አሁን ሊሆን ይችላል፣ زمن الحاضر أو المستقبل ወይም ወደፊት ሊሆን ይችላል። ስለዚህ ይህ فعل ምን አይነት فعل እንለዋለን? فعل أمر እንለዋለን ማለት ነው። ሶስተኛው የ فعل አይነት ትዕዛዛዊ ግስ የምንለው ማለት ነው። خير نتذكر ما تعلمناه اليوم። ዛሬ የተማርነውን እናስታውሳለን። ዛሬ ምን ምን ተምረናል? ስምን ከሁለት ከፍለን አይተነዋል፣ ከጾታ አንጻር ማለት ነው። ሙዘከር እና ሙአነስ በማለት። ሙዘከር ማለት ማንኛውም ወንድን አመልካች የሆነ ስም ሁሉ የሰው ስም ሊሆን ይችላል፣ የእንስሳት ስም፣ የእጽዋት፣ ሌላም ሊሆን ይችላል። እንዲሁም ሀዛ በሚለው ስምን አመላካች ስም የተመላከተ ሁሉ ሙዘከር ይባላል ያ ስም ብለን አይተናል። ሁለተኛው ሙአነስ፣ ሙአነስ ማለት ማንኛውም ሴት የሚጠራበት ስም ሁሉ ሰው ሊሆን ይችላል፣ እንስሳ፣ እጽዋት፣ ሌላም ነገር እንዲሁም ሀዲሂ በሚለው ሴትን አመልካች በሆነ ስም የተመላከተ ሁሉ ኢስሙ ሙአነስ ሴትን አመልካች ስም ይባላል ብለን አይተናል። ሌላው ፊዕልን ከጊዜ አንጻር በሶስት ከፍለን አይተናል። ፊዕሉል ማዲ፣ ፊዕሉል ሙዳሪዕ እና ፊዕሉል አምር በሚል። ፊዕሉል ማዲ፣ ማዲ ማለት ምን ማለት ነው ብለናል? ድርጊት ወይም ክስተት መገኘቱን የሚያመለክት ባለፈ time ላይ ያለፈን ጊዜ አመልካች የሆነን ክስተት ወይም ድርጊት የሚያመለክት ቃል ሁሉ ፊዕሉል ማዲ እንለዋለን ብለናል። ሌላው ሙዳሪዕ፣ ሙዳሪዕ ደግሞ አሁን ወይም ወደፊት የሚከሰትን ድርጊት የሚያመለክት ከሊማ ቃል ሁሉ ፊዕሉን ሙዳሪዕ ይባላል ብለን አይተናል። ሌላው ፊዕሉን አምር ትዕዛዝን አመልካች የሆነ ፊዕል፣ ይህ ፊዕል ደግሞ አሁን ወይም ወደፊት ሊከሰት የሚችልን ድርጊት ያ ድርጊት ግን ጠለብ ያለበት ፍላጎት እንዲከሰት ፍላጎት የሚያሳይ የሆነ ቃል ሁሉ ፊዕልን አምር እንለዋለን ብለን እነዚህን አይተናል በዛሬው ትምህርታችን ማለት ነው። ኸይር፣ ወደ ጥያቄ ከመግባታችን በፊት ከዛሬው ትምህርት ግልጽ ያልሆነላችሁ ነገር ካለ መጠየቅ ትችላላችሁ። እሺ፣ ከዛሬው ትምህርት ግልጽ ያልሆነላችሁ ነገር ካለ መጠየቅ ትችላላችሁ። ካልሆነ እኔ እጠይቃችኋለሁ። ማሁወል ሙዘከር፣ ኢስሙል ሙዘከር ማለት ስምን ከሁለት ከፍለን አይተነዋል። ሐናን ተፈደሊ።
ቢስሚላህ አሰላሙ አለይኩም።
ወአለይኩም ሰላም።
ይሰማል?
ይሰማኛል።
ሙዘከር የምንለው አንድ የስም ክፍል ሆኖ ወንድን አመላካች ማለትም የእንስሳ፣ የሰው ወይም የእጽዋት ስያሜ ሊሆን ይችላል። ወይም በሀዛ የምናመለክተውን ያጠቃልላል።
ና አሕሰንቲ ማሻአላህ ልክ ነሽ። ኸይር ጀዛኪላህ። ማሁወል ሙአነስ፣ ሙአነስ ማለት ምን ማለት ነው? ኢስሙል ሙአነስ ሴትን አመልካች ስም የምንለው ተፈደል። ኢስሙል ሙአነስ። እሺ ሐናን ተፈደሊ። ሐናን።
ሙአነስ ይሰማል?
ይሰማኛል።
ሙአነስ ሌላኛው የስም ክፍል ሲሆን ሴትን አመልካች ነው የሚለው።
እሺ።
እዚህ ላይም ያው ሰው፣ እንስሳ፣ እጽዋትን የምንሰይመው ያው difference ምንድነው? ሀዚህ የሚለውን
እና ሀዲ በሚለው ሀዲ የሚለውን እንጠቀማለን።
ላይ ሲሆን ሀዚህ የሚለውን እንጠቀማለን።
አሕሰንቲ ማሻአላህ ሐናን ጀዛኪላህ ኸይር። ማ ሁወ ፊዕሉል ማዲ? የፊዕሉል ማዲ definition ኑን እስኪ የሚነግረኝ ማን ነው? ፊዕል ማዲ ማለት ምን ማለት ነው?
አሎ ሰላም አለይኩም።
ወአለይኩም ሰላም።
ያለፈን ጊዜ ነው የሚያመለክት፣ ድርጊቱ ያለፈ ጊዜ ነው።
ፊዕሉል ሙዳሪዕ።
ሙዳሪ አሁን ድርጊቱ አሁን እየተከናወነ ነው።
አሁን ወይንም ደግሞ
ቀጣይ የሚከናወን ወደፊት የሚከናወን
ወደፊት ቀጣይ ወደፊት ና ድርጊቱ አሁን የሚከናወን ወይም ደግሞ ወደፊትን የሚከናወን መሆኑን የሚያመለክት ፊዕሉል ሙዳሪዕ እንለዋለን።
የሚከናወን
አሕሰንተ ማሻአላህ
ማሻአላህ።
ጀዛከላህ። ማ ሁወ ፊዕሉል አምር? ፊዕሉል አምርስ ምን ማለት ነው? ተሳተፉ ኢንሻአላህ። ረሂማ ባቡ፣ ማ ሁወ ፊዕሉል አምር?
አምር ማለት ትዕዛዝን አመልካች።
ትዕዛዝን አመልካች የሆነ ከፊዕል ሙዳሪ ጋር የሚለየው ምንድን ነው? ሁለቱም አሁንና ወደፊት የሚፈጸምን ድርጊት ያመለክታሉ። የሚለያቸው ልዩነቱ ምንድን ነው?
فعل الأمر طلب ፍላጎት አለ፣ ድርጊቱ እንዲገኝ ስራው እንዲሰራ ማለት ነው። አሁን ሊሆን ይችላል ወይም ወደፊት ሊሆን ይችላል። በዚህ ይለያቸዋል ከ فعل المضارع ጋር ማለት ነው። أمر ትእዛዝ ነው። ስናስተላልፍ ትእዛዙን ድርጊቱ እንዲገኝልን ፈልገን ነው طلب የምንለው ማለት ነው። ስለዚህ فعل الأمر ማለት ምን እንደሚያመለክት ድርጊቱ እንዲገኝልን ፍላጎት ያለን መሆኑንና አሁን ወይም ወደፊት መሆኑን የሚያመለክት ማለት ነው። أحسنتِ جزاك الله ስለሞከርሽ። ኸይር እንግዲህ ዛሬ እነዚህን አይተናል። ኢንሻአላህ የየቀኑ ማጥናት አለብን። ትምህርቱ የተያያዘ ነው። ይህ የናህው ትምህርት ማለት ነው። ወደኋላ እያልንም የምናያቸው revise የምናደርጋቸው ነገሮች ስለሚኖሩ የየቀኑ ኢንሻአላህ ታጠኗቸዋላችሁ።